ምናልባትም በትግራይና በአማራ መካከል የሁለቱ ህብረተሰብ ወይ ደግሞ የሁለቱ የፖለቲካ ሊቃኖች እንዳይስማሙ፣ ሁለቱ ህብረተሰብ ተቀራርቦ እንዳይኖር፣ ሁለቱ ህብረተሰብ ተቃቅፎና በተለያየ አይነት ፖለቲካዊ፣ ማህበራዊ፣ ኢኮኖሚካዊ በአጠቃላይ ተቀራርቦ እንዳይነጋገር ትልቅ የሆነ ምናልባትም በአማራ ክልል ተወላጆች የፖለቲካ elite ኦች ትልቅ የሆነ አስተዋጽኦ ሚና የተጫወተ መንግስት ወይ ደግሞ ስልጣኑን የማስቀጠል ሁኔታ ያለው መንግስት መስሎ ይሰማኛል። በብልጽግና በኩል ያለው አመለካከት የብልጽግና መንግስት ማለት ነው። እንደ ሁለተኛው የአማራ የፖለቲካ ልሂቃኖች ምናልባትም በህወሓት የማጥፋት ዘመቻ ላይ ወይ ደግሞ የትግራይን በመጨፍጨፍ ዘመቻ ላይ በዋናነት እንደዚሁም የብልጽግና አካል ሆኖ በማወቅም ባለማወቅ የተሳተፉበት በጣም ትልቅ የሆነ ታሪካዊ ስህተት እንዳለ መዘንጋት ያለብን አይመስለኝም። Anyway ግን በብልጽግና ቅድም ሲነሳ ምናልባት ከብኖ በደሌ በፊት የተናገረ በኋላ የተናገረ አንድ ወንድማችን ነበረ። ከብኖ በደሌ በኋላ የተናገረው by the way ኦሮማራ የሚባል ጥምረት ነበር። አንዱ ከኦሮማራ ጥምረት ዛሬ እየተባላ እየተፋጀ ያለ አካል ኃይል ነው ብዬ ነው የማምነው። ትላንትና የኦሮማራ ጥምረት የትግራይን ህዝብ ባገለለ ወይ ደግሞ የትግራይን ፖለቲካ በተሳሳተ በጣም በ false narrative በጣም አደገኛ በሆነ አመጣጥ ላይ መጥቶ መጨረሻ ላይ እርስ በርሱ እየተባላ ያለ ኃይል መኖሩን በደንብ ልንገነዘብ ይገባል። በተለይ ደግሞ ታች ያለን አካላቶች ለማለት ፈልጌ ነው። ቴዲሻይ የትግራይን ህዝብ ለማጥፋት፣ የትግራይን ኃይል የፖለቲካ elite ለመገርሰስ ተብሎ የታቀደ የኦሮማራ የሚል አመለካከት ወይ ideology ስነ ሀሳብ ይዞ መጥቶ የትግራይ ህዝብ ላይ target ባሰረ መንገድ ኢህአዴግ አይደለም፣ ኢህአዴግ ላይ ብቻ አይደለም፣ normally እንደ መንግስት መዋቅር include ከኢህአዴግ መፍረስ በኋላ ትግራይ ድረስ ዘልቆ በመግባት የእልቂት ታሪካዊ ስህተት ተፈጽሟል። So ያ እንደ plan B ተደርጎ አሁን በወልቃይትና በራያ በተለያዩ የትግራይ ግዛቶች መሰረት በማድረግ የአማራና የትግራይ ህዝብ በዛው የአዋሳኝ border ኦች እየተባላ እንዲኖር interest ያለው የፖለቲካ elite ወይ ደግሞ የብልጽግና መንግስት መሀል 4 ኪሎ ላይ ቁጭ ያለ ኃይል አለ። ይህን ካልኩ በኋላ መቀጠል የምፈልገው ወደ ህወሓት ከብልጽግና ጋር ተደምሯል የሚል የተሳሳተ information ነው። ፕሪቶሪያ ላይ በተደረገው ከ3 ዓመት ጦርነት፣ ከ2 ዓመት ተኩል ጦርነት በኋላ በፕሪቶሪያ የተደረገው agreement ያንን ተግባራዊ ለማድረግ ከ central government ጋር አለመነጋገር አይቻልም። እንነጋገራለን። እኔ ማለት የትግራይ መንግስት ሆነ ወይ እኔም እንደ አንድ የትግራይ ተወላጅ ወይ ደግሞ እንደ አንድ የትግራይ ውክልና ያለው መንግስት የትግራይን ህዝብ ከተጋረጠበት ወይ ደግሞ ከደረሰበት የችግርና የመከራ የእንግልት የ3 ዓመት የዘር ማጽዳት ዘመቻ ከተካሄደበት አይደለም ከአብይ አህመድ ጋር ከሰይጣንም ጋር ሊዋዋል ይገባል። የሚያድነው ከሆነ፣ ህብረተሰቡን የሚያድን ከሆነ የመነጋገር ግዴታ አለብን። ስለዚህ በዚህ መነጋገር ዙሪያ ላይ እንደተደመረ ተደርጎ የተደመሩት አካላቶች እኮ በፓርላማ ደረጃ ቁጭ ብለው እንዴት ትላንትና ወንጀለኛ ብለህ ፈርጅኸው ዛሬ እንዴት ከህወሓት ጋር ትነጋገራለህ ሲሉ በፓርላማ አይተናል። የተደመረው አካል anti የትግራይ movement ሆኖ ስለነበር ከብልጽግና ጋር ሆኖ ማለት ነው። ስለዚህ እኛ ከአብይ አህመድ ጋር የሚሆን አይነት የሀገር ጉዳይ እንድናወራ አይፈለግም። የአማራ ብልጽግና በትልቁ ግን በፓርላማ ደረጃ ነው ከህወሓት ጋር እናታወራ የሚል አይነት movement መጨረሻው ምን ሊሆን ይችላል እንግዲህ እንደምናየው ነው። ስለዚህ ህወሓትን ባለው ሁኔታ ወይ ደግሞ በሀገሪቷ ላይ ባለው የፖለቲካ ሂደት የመወሰን መብት፣ የመነጋገርም በፓርላማ ላይ የመወሰንም የመነጋገርም መብት አለው፣ interest ም አለው ማለት። ስለዚህ በዛ ደረጃ ብታዩት በጣም መልካም ይመስለኛል። ሌላው ማንሳት የምፈልገው በራያ ጉዳይ ላይ ተነስቶ ነበር። ቅድም አንድ ወንድማችን ያነሳው ነበር። በራያ ጉዳይ ላይ አንደኛ ህወሓት አቅም የላትም ይልና ተመልሶ መጥቶ ሰራዊት እኮ ይዞ ገባ። ሙሉ አቅም አለን እኛ። በአቅም ደረጃ የምንወስደው ከሆነ ምንም የአቅም ማነስ የለንም። የፕሪቶሪያ agreement ምንድን ነው? የፕሪቶሪያ agreement ን በተደረገው ውልና ውል መሰረት በዛ ደረጃ በአማራና በ central government ያለው ግጭት እጃችን አናስገባም ብለን ጸጥ ስላለን በአማራና በአብይ አህመድ ወይ ደግሞ በ central government ያለው ችግር እኛ አልተካተትንም፣ እጃችን አላስገባንም፣ አይመለከተንም። እኛ ከ central government ጋር በነበረን ግጭት ግን በዋናነት የጥይት ማብረጃ ተደርጎ የመጣው ምናልባት አንድ ወንድማችን ከኔ በፊት የተናገረው እሱ ነበር። ያ የመሰረታዊ ስህተት ብዬ የማምንበት ማለት ነው። ስለዚህ በራያ ጉዳይ ላይ ይሁን በሁመራ ጉዳይ ላይ አንደራደርም። ነገም አንደራደርም፣ ከነገ ወዲያም አንደራደርም፣ ዝንተ ዓለም አንደራደርም በዚህ ጉዳይ ላይ። So አንዱ ይሄ የ central government የስልጣን ማራዘሚያ እንዲሆን የሚፈልጉ ኃይሎች እንዳሉ ይገባኛልም ማለት ነው። So አቅም የላቸውም እንደገና አላቸው ብለን confuse የምንሆን ከሆነ እኛ በፕሪቶሪያ agreement ነው የራያ ጉዳይ የመለስነው። የሁመራ ጉዳይም ህገ መንግስቱ constitutionally መሰረት ያደረገ agreement ስላደረግን በዛ ጉዳይ ነው መልሰን መምጣት የምንፈልገው። በስርዓት ነው። Already ባደረግነው በእንትኑ ደረጃ ነው እንትን የምናደርገው። So ከአማራ ጋር በመተኳኮስም አይደለም፣ በመተላለቅም ጉዳይም አይደለም ለማለት ፈልጌ ነው። ስለዚህ አንዱ ወንድማችን ቅድም የተሳሳተ ነጥብ አስቀምጠህ አልፈሃል ለማለት ፈልጌ ነው። ሌላው የአማራው ኃይል በፕሪቶሪያ አልተወከለም የሚል ተደጋጋሚ ይነሳል። ቴዲዬ ባለፈው አንስቼው ነበር። የአማራ ኃይል በፕሪቶሪያ ላይ የሚወከል ከሆነ ራሱን የቻለ ትግል ታግሏል ወይ? እንደ question በብልጽግናው ጊዜ ተደምረናል ተብሎ አይደለም ወይ የትግራይ ላይ የተዘመተው? የትግራይ ህዝብ ላይ ዘመቻ የተካሄደው ተደምረናል ተብሎ አይደለም ወይ? የ central government ኡ አካል ሆነ ነው እንጂ ሲመራ የነበረው የ central government አካል ነው። አሁን የ TPLF እና የ central government የተኩስ ስምምነት ልክ ሲጀመር ነው በቃ እኔ ራሴን ችዬ እዋጋለሁ የሚል ሀሳብ ከሄድክ በኋላ ከዚህ ጋር clash እየሆነብህ ነው። እኛ በህገ መንግስቱ ደረጃ ተስማምተናል። Already መሬታችንን ግዛታችንን ህገ መንግስቱ ባስቀመጠውና በህገ መንግስቱ መሰረት ከጦርነቱ በፊት የነበረውን የትግራይ ግዛት ይመለስ፣ የተፈናቀሉ ህብረተሰባችን ይመለሱ፣ በትግራይ ህዝብ ላይ የተፈጸመው genocide ይፋ ይሁን፣ አስፈላጊ የሆነውን የሰብአዊ እርዳታ ይግባ ነው እያልን ያለው። ይህንን እንቅፋት እየሆናችሁ ያላችሁት እናንተ ናቸው። ስለዚህ በዚህ ደረጃ ብናየው መልካም ነው። ሌላኛው በጣም በሚያሳፍር መንገድ ስለ GDP ሲነሳ ነበር ቅድም። የ gross domestic product ወይ ደግሞ GDP market of value ተብሎ ቅድም ሲጠቀስ እየሰማው ነበር። እኔ $100 15,000 በገባበት ጊዜ አምስተኛ ወጣን ተብሎ ተረትና ምሳሌ በብልጽግና ጊዜ ሲመሰል በጣም የሚያሳፍር ነገር ነው። $100 15,000 እና 17,000 በሚመነዘርበት ሰዓት የድሃ ልጅ ፓስታ በእንጀራ በልቶ ወጥቶ መግባት የማይችልበት፣ 100 ብር ነጠላ ጫማ መግዛት በማትችልበት ሰዓት፣ የሀገሪቷ የ GDP የሀገሪቷ የእድገት ደረጃ ወደ ቁልቁል በወረደበት ሰዓት፣ እንዴ እኛ እኮ በቃ GDP ያችን እንደዚህ በኢህአዴግ ጊዜ በጣም የሆነ GDP ነበረ። 11% አደገ ተብሎ እና አቶ መራራ እነማን ነበሩ አስታውሳለሁ። በኢህአዴግ prime minister መለስ ዜናዊ ነፍሱን ይማረው፣ እነሱ በነበረበት ጊዜ 11% አደግን እየተባለ $100 3,000 ዘረዘር ነበር። ከዶላር ጋር የሚገዳደር ነበር በወቅቱ። $100 ዛሬ ልክህ አንተ አስራ ምናምን ሺህ ኩንታል ጤፍ አሸምትልህ። የትኛው GDP ነው? ስለ የትኛው GDP ነው የምታወራው? እኔ አይገባኝም። ስለዚህ ቴዲሻዬ በቃ እኔ ይችን ነው ማለት የምፈልገው። ቀጥዬ እቀጥላለሁ። Thank you፣ አመሰግናለሁ።
አመሰግናለሁ። እዚህ ውስጥ ያላችሁ አድማጮች በሙሉ ይሄ በተለይ የሽግግር ፍትህ የሚለው ነገር በደንብ ሰምታችሁ ከሆነ እንደዋዛ ካላያችሁት ሁላችሁም በያላችሁበት ራሳችሁን እንድጠይቁ የሚያደርግ ነው። ይሄ የሽግግር ፍትህ የሀሰት ትርክቶች አሉበት። ሰዎችን፣ ዜጎችን ማፈናቀል አለበት፣ መደፈር አለ፣ ግድያ አለ፣ እኚህ ሁሉ ነገሮች አሉ። እነዚህን ሁሉ ያቀናጁ፣ ያስተባበሩ፣ ሀሳብ ያመነጩ በሙሉ ለፍርድ ይቀርባሉ የሚል ጽንሰ ሀሳብ ያለው ነው። ይሄን ሀሳብ እንዲመሩ የተመረጡ ሰዎች በሚኒስትሮች ምክር ቤት በጠቅላይ ሚኒስትሩ የተመረጡ ሰዎች ናቸው። እነዚህ ሰዎች የማያዳግም ይቅርታ የማያሰጥ ፍርድ ሊሰጣቸው ይገባል ነው የተባለው። በደንብ ስሙ። ጥናት አቅራቢዎቹ ለጠቅላይ ሚኒስትሩ ሲያቀርቡ በገለልተኛ ፍርድ ቤት ነው መዳኘት ያለባቸው፣ ከመደበኛው ፍርድ ቤት በተለየ ሁኔታ በገለልተኛ ፍርድ ቤት ነው መዳኘት ያለባቸው የሚል ሀሳብ አቀረቡ። ነገር ግን የሚኒስትሮች ምክር ቤት ሰዎች ይሄ በፍጹም አይሆንም አሉ። መዳኘት ካለባቸው ዶክተር ጌዲዮን ጢሞቴዎስ በሚመሩት ፍትህ ፍርድ ቤት ራሱን በቻለ መልኩ ለዚህ ጉዳይ በሚቋቋም ሌላ ፍርድ ቤት ነው መዳኘት ያለባቸው አሉ። አሁን ሁላችሁም ሕሊናችሁን እንድጠይቁ የምፈልገው ነገር እናንተ ተወልዳችሁ ነፍስ እስካወቃችሁበት ጊዜ ድረስ የወጣችሁበት ማህበረሰብ ሲገደል ነበር። አጸያፊ ሲሰጡት ነበረ።
ከኦሮሞም ወገን እግሩ ያለ ማደንዘዣ የተቆረጠ ከፍ ያለው የሚባል ልጅ እንዳለ ታስታውሳላችሁ። የአማራ ሕዝብ እንደ ሕዝብ የሐሰት ትርክት ተተርኮበት ሲፈናቀል ሲገደል ነበር። ኦሮሞ ውስጥ ዜጎች ሲገደሉ ነበረ። ትግራይ ውስጥ የሆነውን ሰምታችኋል። መደፈሮች አሉ። ለእነዚህ ሁሉ ተጠያቂ ናቸው ብላችሁ የምታስቡት እነማን ናቸው? አሁን እየተባለ ያለው ነገር ይሄን ሁሉ ያቀናጁና በዚህ ጉዳይ ላይ ግንባር ቀደም ተጠያቂ ናቸው የሚባሉ ሰዎች ሪፖርቱ የሚቀርብላቸው ለእነሱ ነው። እነሱ ደግሞ ይሄ ጉዳይ መዳኘት ያለበት በገለልተኛ ፍርድ ቤት አይደለም እያሉ ነው። ይሄ fair ነው ወይ? ይሄ fair ነው? የተቃዋሚ ፓርቲ ሰዎችም ይሄ በተለይ መስማት ያለባችሁ ነገር ነው። ይሄ እንደ ሀገር ዜጎቻችን ላይ፣ ሀገራችን ብለው ይኖሩ በነበሩ ዜጎቻችን ላይ የተፈጸሙ ግፎች በሙሉ እኔ እንደ አንድ ዜጋ ትክክለኛ ፍትህ እፈልጋለሁ። ትክክለኛ ፍትህ ሲሰጥ ማየት እፈልጋለሁ። ይሄ ፍትህ ደግሞ ገለልተኛ በሆነ ፍርድ ቤት ነው መዳኘት ያለበት የሚል እምነት አለኝ። ምክንያቱም ዜጎቻችን ላይ መሆን የማይገባው ነገር ሆኖባቸዋል። ኢሰብአዊ የሆኑ ድርጊቶች ተፈጽመዋል። አሁን ማን ማን ላይ ነው ቁማር የሚጫወተው? ማን ማን ላይ ነው በከተሜው ቋንቋ ሙድ የሚይዘው? ትክክለኛ ፍትህ ከተፈለገ በገለልተኛ ተቋም አይደለም ወይ መዳኘት ያለባቸው? በዋነኛነትም ደግሞ የወንጀሉ ግንባር ቀደም ተጠያቂ ናቸው የሚባሉ ሰዎች እንዴት እነሱ መሆን ባለበት ጉዳይ ላይ እንዴት ሪፖርቱ ለእነሱ ይቀርብላቸዋል? ይሄሳ ትክክለኛ ፍትህን ያስገኛሉ ያስመጣሉ? የገዢው ፓርቲ ሰዎችም ይህን እንድትመልሱ ነው። በመሀል በጥያቄዎች የምናነሳቸው ነገሮች ናቸው። ኢትዮጵያ ምድር ላይ ግን የሞቱ ዜጎቻችን አሉ። በጠራራ ፀሐይ የተገደሉ አሉ። ግፍ የተፈጸመባቸው አሉ። እንግዲህ ተዘርዝሯል። ግፍ ከተፈጸመ፣ ሴቶች ከተደፈሩ፣ መፈናቀሎች ካሉ፣ የሐሰት ትርክት ካለ ወንጀል አለ ማለት ነው። ወንጀል ደግሞ ካለ ከዚህ ጀርባ ያሉ ሰዎች አሉ ማለት ነው። ምንፈልገው ትክክለኛ የዚህ ወንጀል አስተባባሪዎች እና ፈጻሚ የሆኑ ሰዎችን የሚል እምነት አለኝ። እና አሁን በተያዘ ሁኔታ ፍትህ ይገኛል ወይ? የተቃዋሚ ፓርቲ ሰዎች ምላሻቸውን ሰጥተዋል። ይሄ የለበጣ ነው፣ ራሱ ከሳሽ ራሱ ዳኛ አይነት ነገር ነው ያሉ አሉ። እናንተስ ምን ትላላችሁ? ይሄ ትክክል ነው ወይ በሚል ነው የተወያየን ያለ ነው። ይህን አድምታችሁ ብትናገሩ ደስ ይለናል፣ እውቀት እንዲሆነን ለማለት ያህል ነው። እሺ፣ XX የምታደርጉ ሰዎች ሰው መሆናችሁን ስለምንጠራጠር X ባታደርጉት ብትችሉ፣ መሀል አእምሯችሁ ላይ ብሎን የታሰረ ከሆነ ይሄን X ወደ ስድብ እንድትቀይሩት እናሳስባለን። አንተነህ 8 ደቂቃ አለ።
እሺ፣ አመሰግናለሁ ቴዳ። ምናልባት ቅድም እንደ አጀንዳ አንድ ማስያዝ የነበረብኝ ነገር ነበር፣ ግን ምናልባት የሚቻል ከሆነ ይያዛል፣ ካልሆነም በ1 ደቂቃ በራሴ ሰዓት next አልፌ እሄዳለሁ ተናግሬ።
አጀንዳ ያ።
Illegal settlement ን በሚመለከት ነው። ወደ አርባ ምንጭ አካባቢ ነጭ ሳር ፓርክ አካባቢ illegally settle ያደረጉ ሰዎች አሉና ወደ 5,000 የሚጠጉ አባወራዎች በህገወጥ መንገድ ሰፍረዋል እና እሱን በሚመለከት ማንሳት እፈልጋለሁ። ምናልባት ከተቻለ illegal settlement በሚለው ሀሳብ ቢያዝ ጥሩ ነው። ካልሆነም እኔ በራሴ መንገድ ገልጬ አልፈዋለሁ ማለት ነው። ሌላው አንድ ሀሳብ ምንድን ነው? አንድ ወንድሜ ከጎን ያለው ዕፀ መሰውር ምናምን ምናምን የሚል concept ኦች አንስቶ ነበር። ያው ዞሮ ዞሮ ከኦርቶዶክሶች ወይም ደግሞ ከእኛ ከኦርቶዶክስ ሃይማኖት የሚርቅ አይደለም። ምናልባትም ክታብ ወይ ምናምን እዚህ ጋር ያደረጉ ሰዎችን ክታቡን አውልቁ ሌላ ነገር ምናምን ጭቅጭቅ ግርግር ውስጥ ከመግባት የዘለለ ነገር ነው ብዬ አልልም። ሌላኛው አዲስ አበባ ፋኖ አለ፣ ስለዚህ በደንብ ይፈተሻል፣ ይበረበራል ብሏል። It's obvious፣ አዲስ አበባ ላይ እኮ ከግማሽ በላይ ህዝቡ አማራ ነው። ስለዚህ ወገኑን እዛ የጨፈጨፍክበት እዚህ ፋኖ ሊሆን የማይችልበት ምንም ምክንያት የለም። ስለዚህ በፊት በነበረው calculation almost ከ7 እና ከ8 ሚሊዮኑ እስከ 5 ሚሊዮን አካባቢ የሚደርሰው አማራ ነው የሚል መረጃ ነው የነበረው። 50+ አማራ ስለነበረ ምንም የማይንቀሳቀስበት ምንም ምክንያት አይኖርም። ሌላኛው ቅድምም ከዚህ በፊትም ብዙ ጊዜ ያነሳኋቸው concept ኦች አሉ። የብልጽግና አስተሳሰብ በድሃ ሀገር ላይ የኖሩ ድሃውን ከማበልጸግ ይልቅ ድሃውን የማጥፋት concept ነው። እስካሁን ባየሁት ድሃ ሀገር ላይ የኖርክ ድሃን መጥላት አይቻልም። ድሃውን ይዘህ አብረህ ታድግ እንደሆን እንጂ ማለት ነው። ስለዚህ ይህንን balance ያደረገ አይደለም፣ ምን ያህል balance ነው አይደለም የሚለውን ለእናንተ የቤት ስራ ሰጥቻለሁ። ሌላኛው በጣም ያየሁት ነገር የብልጽግና ተወካዮች please ከቻላችሁ የምትናገሩትን ነገር ትንሽ አንብቡ ወይም ደግሞ አገናዝቡ። ምናልባት ወንድሜ ቅድም የገለጸበት መንገድ የ GDP፣ GDP ማለት less import ነው። ወይም ደግሞ አንድ ሀገር ከዚህ በፊት ከውጭ ሀገር የምታስገባው Product ኦች ወይም goods ሊሆን ይችላል whatever ሲቀንስ ነው ወይም በውስጥ በተደረገ ወይም በውስጥ ባመረተችው substitute አርጋለች እንደማለት ነው። Less import ነው በቃ ጠቅላላ definition ኑ ማለት ነው። ይሄ gross domestic product ነው የሚባለው። Domestic product ን አገር ውስጥ ያሉትን product ኦች እንደማሳደግ ማለት ነው። እሱ ግን ሲገልጸው የነበረው ይሄ የ GNI ወይም ደግሞ gross national income የሚባል አለ። Gross national income ን ነው እንጂ GDP መስሎት የተናገረው ማለት ነው። እና ሁለቱ GNI እና GDP ይለያያሉ። በነገራችን ላይ የ GDP concept ምንድን ነው የሆነ ሀገራችን ላይ ስላደገ አይደለም። አብዛኛው ቦታ ላይ አይታችሁ ከሆነ በጣም ችግር ላይ ስለሆነ ነው። የነዳጅ ችግር አለ። በየቦታው ነዳጅ በጣም በውድ ነው የሚሸጠው። ነዳጅ አናስገባም፣ መድኃኒት የለም፣ ሰው በረሃብ እያለቀ ነው፣ ምግብ አይመጣም፣ ዘይት የለም፣ everything የለም። ስለዚህ በውስጥ substitute አድርገናል ወይም አምርተናል የሚባል ነገር ወፍ የለም። መላው ኢትዮጵያ በሽብር ውስጥ፣ መላው ኢትዮጵያ በችግር ውስጥ፣ በረሃብ ውስጥ፣ በጦርነት ውስጥ ባለችበት ሁኔታ ምንም አይነት domestic product ወይም ደግሞ growth አለ ቢሉ ፌዝ ነው የሚሆነው። ምንም substitute ያደረጉት ነገር የለም። GNI ከሆነ GNI ደግሞ ምናልባት አይታችሁ ከሆነ one of the poorest country ነው የሚለው with $1,000 ማለት ነው። ማለትም አጠቃላይ የሀገሪቱ ካፒታል ወይም ደግሞ ያላት አቅም ለአጠቃላይ የህዝብ ብዛት ነው የሚከፍለው። በ2023 ላይ የ IMF ን ሪፖርት ካያችሁ almost ወደ 127 ሚሊዮን አካባቢ ነው estimate የኢትዮጵያ ህዝብ estimate ያወጡት ማለት ነው። ለአጠቃላይ ለዛ ህዝብ ሲካፈል 1020 አካባቢ ዶላር ነው የኢትዮጵያ አሁን እሱ GNI የሚለው ማለት ነው። ስለዚህ ኢትዮጵያ one of the poorest። ሌላኛው ደግሞ የኢትዮጵያ ወይም ደግሞ እቅድ 2025 one of the በ2025 one of the low middle income country እንሆናለን ብሎ ነው። Low middle income የሚል ነው እቅድ ያቀደው አሁን ብልጽግና ማለት ነው። ይሄ ነው እንግዲህ ብልጽግና የሚባለው በ2025 one of አሁን already 24 ደርሰናል። እንግዲህ እንኳን lowest middle income ቀርቶ one of the poorest ነው ትክክለኛው expression። ስለዚህ GNI እና GDP ን ለይታችሁ አውሩ ለማለት ነው። ትንሽ እንደ highlight አንብባችሁ ብትገቡ ጥሩ ነው። ሌላኛው አንድ ወንድማችን የኢትዮጵያ ሕዝብ መንግስት መለወጥ ላይ ጥሩ ነው፣ ግን ማቆየት ላይ ጥሩ አይደለም ብሏል። ወይም ደግሞ እንዴት ናችሁ የሚል ጥያቄ ጠይቋል። እንግዲህ ከዚህ በፊትም እንደምናውቀው ወደፊትም ሊሆን የሚችለው አንድ ሀገር ላይ መንግስትን የሚያቆየው ስራው ነው እንጂ just ማንም እኛ ስለፈለግንም ብቻ ማውጣት ማውረድም አይደለም። ስራው ሊያቆየው ይችላል፣ ስራው ሊያወርደው ይችላል። That's it። ይሄ ነው እንደ መልስ የምሰጠው ለዚህ ጥያቄ ማለት ነው። ሌላኛው ይሄ በራያና ወልቃይት በኩል የተነሳው ነገር ህገ መንግስቱ የፈጠረው ራሱ ስለሆነ ችግሩ በችግሩ በፈጠረው ነገር ራሱ መልሰ solution አታመጣም ነው። እኔ ከዚህ በፊትም ሳነሳ የነበረው የችግሩ ምንጭ ህገ መንግስቱ እስከሆነ ድረስ በህገ መንግስቱ መፍትሄ ሊመጣ አይችልም። በተቻለ መጠን ከ system ኡ ነው የሚጀምረው። ይህ የፌዴራሊዝም የ ethnic federalism system ኢትዮጵያ ውስጥ misuse ነው የተደረገው። Ethnic federalism እንዲሰራ ከተፈለገ ሶስት concept ኦች ያስፈልጋሉ። Okay፣ የመጀመሪያው ዴሞክራሲ እና multiple party የሚባለው system መኖር አለበት። ከዛ ውጭ ደግሞ majority rule minority right ወይም ደግሞ የ individuals right ወይም የ citizens right መከበር አለበት። ሶስቱ ከሌሉ ethnic federalism ም ሆነ ፌዴራሊዝም የሚባለው concept የለም ማለት ወይም አይሰራም፣ ወይም ደግሞ implement ለመደረግ ከባድ ነው የሚሆነው ማለት ነው። ስለዚህ የግለሰቦች መብት ሳይከበሩ፣ ዴሞክራሲ ሳይሰፍን፣ multiple ወይም ደግሞ ይሄ multi party system develop ካላረግ ይሄ የ fake ኡ አይደለም። ይሄ ዝም ብሎ ብልጽግና ውስጥ ራሱ ሆኖ ተወዳድሮ እንትና እንትና የሚባባሉት አይደለም። እሱ ነው የተለያየ ideology ያላቸው አንዱ ሲያጠፋ አንዱ አንዱን criticize የሚያደርግ፣ supportive የሚሆኑ፣ ሚዛን balance የሚያደርግ፣ balance ማለት በየትኛውም ጊዜ ተገዳዳሪ ኃይል የሚባል concept ወይም ደግሞ አንደኛው ቢያጠፋ አንደኛው balance ሊያደርግ የሚችልበት ወይም ሊገዳደር ሀሳብ እስከ ማስቀየር ወይም እስከ ሌላ ድረስ የሚደርስ የሚያስችል potential ያለው multi party system ከሌለ የፌዴራሊዝም concept አይሰራም። እሺ፣ thank you። ለዛ ነው እኛ የ system ስለማያዋጣ እንደ ሀገር ዞር ብለን አይተን የዜጎችን መብት የሚያከብር system ወይም የ individual right ን prioritize የሚያደርግ system ያስፈልገናል ብለን የምንለው ማለት ነው። አመሰግናለሁ። በ legal settlement እና አንዳንድ ጉዳዮች ላይ በተብራራ መንገድ እመጣለሁ። አመሰግናለሁ።
ቴዲ mute ነህ፣ mute ነህ ቴዲ፣ ቴዲ mute ነህ።
ይሰማል? አንተ ነህ ይሰማል? ይሰማል? አንተ ነህ ይሰማል? ምናልባት ላላችሁ ሰዎች GDP እና የ per capita income፣ በተለይ ይሄ የ GDP ጉዳይ አጠቃላይ የኢትዮጵያ ኤክስፖርት የምታደርጋቸው ድምር ሲሆን per capita income ደግሞ ይሄ አጠቃላይ ድምሩ ለህዝቡ ቁጥር ሲካፈል የሚሰጠው ነው። በነገራችን ላይ ለ international poverty line እንደ measurement ም ያገለግላል ይባላል እና እኔ እስከሚገባኝ ኢትዮጵያ under poverty line ናት፣ ከድህነት ወለል በታች ያለን ህዝቦች ነን እና ገና ድሃ ነን ብዬ አላስብም። ምክንያቱም ድሃ እና ከድህነት ወለል በላይ የሚባሉ ሰዎች per capita income ኣቸው ከዚህ እስከዚህ ነው ይላል። እኛ ደግሞ international poverty line measurement below poverty line ነን እና ከድህነት ወለል በታች
One of the poorest
ስለዚህ ድሃ ነን ማለት ራሱ ገና
Extreme poverty ማለት ነው። Extreme poverty እንደማለት
ቅብጠት ነው። ስለዚህ አንዳንዶቻችሁ፣ ሁላችሁም ኢትዮጵያዊ የቢሊዮነር ልጅ ልትሆን ትችላለህ፣ የሚሊዮነር ልጅ ልትሆን ትችላለህ፣ በቀን አምስቴ ልትበላ ትችላለህ። እንደ ህዝብ ግን የሁላችንም የመናጢ ሀገር ልጆች ነን፣ የድሃ ሀገር ልጆች ነን። እነዛ ነው የምንታወቀው። ማንም ማንም ላይ እንዳትጸዳዳ ለማለት ያለው። ስለዚህ ሁላችንም የድሃ ሀገር ሰዎች ነን። ድሃ ሳይሆን ከድህነት ወለል በታች ያለን ህዝቦች ነን። ያ መታወቅ አለበት። አንዳንድ የገዢው ፓርቲ ሰዎች ድሃ ነን ያሉ ገና ድህነት ላይ አልደረስንም ለማለት ያህል ነው። እሺ፣ ሌላው በንግግሮቻችሁም እንድትነካኳቸው የምፈልገው በተለይ አንቀጽ 48 ይሄ የአከላለል ለውጦችን በተመለከተ እኔ ሁልጊዜ ሳነበው ወደ ጥያቄ የሚመጣ አንድ ጥያቄ እንትን አለ፣ ወደ አእምሮ የሚመጣ አንድ ጥያቄ አለ። የክልሎቹን ወሰን በሚመለከት ይላል። በደንብ አንብባችሁት ከሆነ አንቀጽ 48 ንዑስ አንቀጽ 1 ላይ የክልሎችን ወሰን በሚመለከት ጥያቄ የተነሳ እንደሆነ፣ ጥያቄ ማለት እንግዲህ ጊዜ በሶስት ይከፈላል አይደል? የአሁን ጊዜ፣ ኃላፊ ጊዜ፣ መጪው ጊዜ። አሁን ይሄ አንቀጽ 1 የሚያስበው የሚያትተው ስለ መጪው ጊዜ ነው፣ ስለ future tense ነው አይደል? የክልሎችን ወሰን በሚመለከት ጥያቄ የተነሳ እንደሆነ ጉዳዩ በሚመለከታቸው ይፈጸማል ይላል። አንዳንድ ሰዎች ይህን ህገ መንግስት ሲያረቁ በክልሎች መካከል ጥያቄ እንዲነሳ purposely የተዋቸው አከራካሪ ነገሮች አሉ ዘንድ እነሱ ገላጋይ ሆኖ ለመምጣት እንዲያመቻቸው እና ሆን ተብሎ የተሰራስ ነገር አይደለም ወይ? አሻጥር ወይም ደግሞ ተንኮል አልተቀላቀለበትም ወይ? ምክንያቱም ዛሬ ላይ ሆነ አንተ ህገ መንግስት ስትጽፍ ወደፊት በክልሎች መካከል ጥያቄ የተነሳ እንደሆነ በፌዴሬሽን ምክር ቤት ይፈታል ካልክ already ጥያቄ ሊነሳና ጭቅጭቅ ሊነሳ እንደሚችል ታውቅ ነበር። ወይም ደግሞ purposely ጥያቄ እንዲነሳ አድርገህ ያቀናጃቸው የከፋፈልካቸው ክልሎች ናቸው የሚሉ ትንተናዎችን የሚሰጡ አካላቶች አሉና እናንተስ እንዴት ነው የምታዩት ይሄን ለማለት ያህል ነው። እሺ ቡኖ ወንድማችን 8 ደቂቃ አለ።
እሺ፣ thank you ቴዲ። ትንሽ አንተ ያነሳት አንድ ወሳኝ እንትናለች፣ ጸረ ሙስና ኮሚሽን። ጸረ ሙስና ኮሚሽን by the way ጅማሮ በጣም ጥሩ ነው። አሁን ያለንበት ሁኔታ ጅማሮ ጥሩ ነው። Edit መደረግ ያለባቸው ነገር፣ መስተካከል ያለባቸው ነገሮች አሉ ወይ ለምለው ትክክል ነው። እውነት ለመናገር ከሆነ የሚገርምህ እንደ ጸረ ሙስና የደፈረ ተቋም የለም። እያንዳንዱን ነው የምልህ፣ እያንዳንዱን ተቋም እየገባ እየበረበረ እያንዳንዱ ማለት ነው። By the way እዚህ ጋር እምቢ ያለም የለም፣ እያሳጣ ነው አለው በትክክል ማለት ነው። በዚህ መሀል እክላት የገጠመው በሂደቱ ላይ ማለት ነው። አጀማመሩ በጣም ጥሩ ነው። በሂደቱ ላይ እስካሁን እክላት የገጠመው የለም። ሪፖርት እያቀረበ ነው። የሪፖርቱ ደግሞ ግብረ መልስ አለ።
ይህ ግብረ መልስ እንግዲህ እስከ ፌዴሬሽን ምክር ቤት ነው የሚደርሰው። ጅማሮ በጣም ጥሩ ነው ነው የምለው እኔ። ምክንያቱም ግን የግድ ጸረ ሙስና ኮሚሽን ራሱ መርጦ ራሱም ሊበላህ ይችላል። By the way ህጉ ስለሆነ የሚመራን እንትኑ አይደለም፣ የሚመራን ህጉን ነው። ስርዓትና ደንብ አለው የምመራበት። በስርዓቱ እስከሆነ ድረስ የግድ ማለት ነው። እኔ መርጬህ፣ እኔ ቴዲ፣ አንተ የዚህ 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 አባሉ ነህ፣ ስራችንን ካፒታላችንን follow አድርገን ይህ ማህበረሰቡን በትክክል እያገለገለ ነው ወይስ እያገለገልን አይደለም የሚለውን ኃላፊነት ብሰጥህና ኃላፊህ ቢሆን ግዴታ መወጣትህ ላይ ነው depend የሚሆነው ሌላው ማለት ነው። አንተ ኃላፊነትህን እስከተወጣ ድረስ እኔ ማክበር አለብን እና ይሄ መለመድ ያለበት ነው። እኔ አሁኑ እያልኩ ያለው ማለት ነው።
Sorry፣ አንድ ደቂቃ ይዝላል። በአንተ እምነት አሁን ለምሳሌ ከገዢው ፓርቲ እና እያስተዳደረ ያለው በሙስና የሚጠረጠረው የትኛው አካል ነው? ህግ አውጪ ነው? ህግ አስፈጻሚ ነው ወይስ ህግ ተርጓሚ? Which is የሚኒስትሮች ምክር ቤት ህግ ያወጣል፣ ህግ ያስፈጽማል። የህዝብ ተወካዮች ምክር ቤት ህግ ያወጣል። ይሄ ጄጁ ደግሞ ወይም ደግሞ ፍርድ ቤት ደግሞ ህግ ይተረጉማል። አሁን እነዚህ ሶስት branch ኦች አሉ። በአንተ እምነት አሁን የአንተን እምነት ልተውና በዋነኛነት ግንባር ቀደም በሙስና የሚጠረጠሩት እነዚህ የሚኒስትሮች ምክር ቤት ሰዎች ናቸው። እነሱ ተጠርጣሪ ሆነው ተጠርጣሪዎችን ለመያዝ ወይም ደግሞ ለመቆጣጠር የተቋቋመ branch ተጠሪነቱ ለተጠርጣሪዎቹ መሆኑ እንዴት ነው? ግልጽነት ያለው ነው ብለህ ታስባለህ?
አዎ ቴዲ፣ ምን መሰለህ፣
በቅርቡ ዜና ሰምታችኋል።
By the way እናንተ ጋር ይኸው ነው።
በቅርቡ ዜና ሰምታችኋል። የሶማሌ ክልል ፕሬዚዳንት፣ የሚኒስትሮች ምክር ቤት ሰዎች፣ አንዳንድ ሰዎች ከፍተኛ የዶላር በመቶ ሺዎች የሚቆጠሩ ዶላሮችን ሲያዘዋውሩ፣ ጉቦ ሲቀበሉ እንዲህ አይነት ዜናዎች ሰምተናል። ግንባር ቀደም ተጠርጣሪ የሆኑ ሰዎች ናቸው ያቋቋሙት እና ግልጽነትና ተጠያቂነት እንዴት ሊመጣ ይችላል?
አዎ፣ እውነትን ነው። Controversial እኮ ነው ቴዲ። ምን መሰለህ፣ አሁን ባለንበት ጊዜ በዚህ ልክ በጣም explicit በሆነ መንገድ፣ በጣም ተጠያቂነትን በሚያመጣ መንገድ፣ አሁን አንተ ማን ነው ተጠያቂ more ብትለኝ ይሄ ነው ብዬ የምነግርህ የለም። ሁሉም ያጠፋል፣ ሁሉም ሊሸውድ ይፈልጋል። ግን ተጠሪነቱ አሁን እኮ ተጠሪነቱ እኮ ጸረ ሙስና ኮሚሽን ተጠሪነቱ ለፌዴሬሽን ምክር ቤት ነው። By the way እዛ ነው የሚቀርበው፣ ratify የሚሆነው እዛ ነው። ስለዚህ እዛ ለሚቀርብ ጉዳይ ጥፋት አለ፣ በብር በውስጥ የሚደረግ ነገር አለ። እውነት ነው የምነግርህ፣ እኔ ማስደበቅ አያስፈልግም። ተቋማት ነው ተቋማት
ተጠሪነቱ ጸረ ሙስና ኮሚሽን ተጠሪነቱ
አዎ፣ ለሚኒስቴር ምክር ቤት ነው። I mean ለፌዴሬሽን ምክር ቤት እንጂ ነው።
ለሚኒስትሮች ምክር ቤት ነው ተጠሪነቱ የጸረ ሙስና።
Okay፣ ለሚኒስቴር ምክር ቤት I think ያው ቴዲ ምን መሰለ፣ yeah, maybe ለሁለቱም ሊሆን ይችላል። ለሁለቱም ማለት ነው። እኔ እስከማውቀው ድረስ ፌዴሬሽን ምክር ቤት ቀርቦ ሪፖርት ያቀርባሉ። ሪፖርቱ ይታያል፣ ይገመገማል። በዛም ልክ እስካሁን ወጣ ያለ ነገር ካለ ፌዴሬሽን ምክር ቤት ይወሰንበታል ማለት ነው። My God.
አይዟችሁ፣ ይሄ ሁሉ ቡኖ ወጣ እንዴ? ከተሰጠው ደቂቃ ነው። ምንም የባከነ የሚሰጥ ደቂቃ የለም። ጊዜዎቻችሁን ሰውታችሁ እያደመጣችሁ ነው። በጊዜ ከተመለሰ ይመለሳል፣ ካልተመለሰ ወደ ሌሎች ወንድሞች እንሄዳለን። ኔትወርክ ያስቸግራል።
እሱ አመጣው የሚባል አንድም point ሊኖር አይችልም። ምክንያቱም maybe ሁለት አይኑ የታወረ ሰው አንድ አይኑ ሲበራለት ለምን ሁለቱንም አይኔን አላበራልኝም ብለህ ዶክተሩን ለመግደል የሚለፋ ፖለቲከኛ ነው ብዬ ነው የማስበው እኔ። ያሳለፍነው የ30 ዓመት የፖለቲካ መከራ ተረስተዋል ማለት ነው። አብይ አህመድ ያመጣ የብልጽግና መከራ ብቻ ነው የሚታየው። ኢትዮጵያ እኮ የኢኮኖሚ ችግር የተበደረችዋን ዕዳ ነው አብይ እየከፈለ ያለው። አብይ የተበደረ ዕዳ አይደለም። ፖለቲካም አብይ የተላለፈበት ዕዳ እንጂ እሱ ያመጣው ዕዳ አይደለም። የአማራ ብሔርተኛ ሁል ጊዜ እዚህ ላይ ቁጭ ብሎ ፖለቲካ ሲተነትኑ አማራ ማለት እነሱ ብቻ ነው ብለው ነው ራሳቸውን የሚጥሉት። ክልሉ በአማራ ሰው እየተመራ መሆኑን ከትግራይ ጋር ራሳቸውን ሲያወዳድሩ ትግራይ ክልሉ ነው መንግስትን የተዋጋው። የአማራ ክልል ግን ክልሉ ራሱ ጽንፈኛውን እየተዋጋ ነው። አይ ከአማራው ፕሬዝዳንት እኔ ነኝ royal family የሚለው አማራ ነው እዚህ መጥቶ የሚያወራው። እሱ አማራን አይወክልም። እኔ ነኝ አማራን መወከል ያለብኝ፣ እኔ royal family ነኝ፣ ያኛው ባንዳ ነው የሚል እኛ ደም መርምረን ለአማራ ክልል እዚህ ያሉ ጽንፈኞች፣ እዚህ ፓልቶክ ላይ የሚያወሩ ጽንፈኞች፣ GoFund ለቃሚዎቹ በየአካባቢያቸው ፋኖ አደራጂዎቹ royal family አማራ መሆናቸውን ደም ምርመራ አናደርግም። አማራ ክልል ግን የአማራ መሪዎች እንደሚመሩት፣ ኦሮሞ እንደማይመራው፣ ትግሬ እንደማይመራው ወይ የሆነ ወላይታ ሄዶ አማራ ክልልን እያስተዳደረ እንዳልሆነ በደንብ እናውቃለን። አይ አማራ እዚህ ፓልቶክ ላይ የሚያወራ ሰው ነው እዛ መሬት ላይ ህዝቡ የሚያስተዳድረው፣ ከብልጽግና ጋር የሚሰሩ ጀነራሎች፣ የሚሰሩ ሚኒስቴሮች፣ የሚሰሩ መሪዎች አይ እነሱ አማራ አይደሉም፣ እነሱ በወያኔ ጊዜም ባንዳ ነበሩ፣ በብልጽግና ጊዜም ባንዳ ናቸው፣ የሚቀጥለው መሪም ሲመጣ ባንዳ ናቸው። እኔ ካልሆንኩ በስተቀር አማራን የሚወክል መሪ የለም ብለው እንዴ ሚሊየን አማራ እኮ መሪ ልናደርግ አንችልም። ሚሊየን አማራ እኮ ስልጣን ሊሰጠው አይችልም። የስልጣን ሹክቻ ያለው ጽንፈኛ ሚዲያ ላይ ወጥቶ ስለጮኸ አማራን የሚወክለው ቡድን የለም፣ እኛን አይወክሉንም፣ መንግስት የተደራደረው ከአማራ ጋር አይደለም ይላሉ። አማራ ክልል እየገደለ አማራ ወንድሜ ሸኘው የሚለው እኮ አማራ ራሱ ነው። አማራ ራሱ ነው። ይሄ የፖለቲካ ሹኩቻ፣ የስልጣን ሹኩቻ እንጂ የርዕዮተ ዓለም፣ የአስተሳሰብ ወይም የኢትዮጵያ አገረ ግንባታ ላይ የተለየ miracle ሊመጣ አይደለም። ብልጽግና አሁን ባለ ነባራዊ ሁኔታ አዲስ አበባ ውስጥ ያሉ ችግሮች መፈተሽ አለበት ሲባል ለፍተሻውም ደግሞ መረጃ የሰጡን የአማራ ጽንፈኞች ናቸው። አዲስ አበባ ገብተን ቦምብ እናፈነዳለን ካሉ መንግስት የአማራ ልጅ ነኝ ያለውን ቢፈትሽ አማራ በሙሉ ፋኖ ነው ካለኝ፣ ፋኖ ከሆንክ ፋኖ ደግሞ ገዳይ ነው፣ እየተኮሰ ነው። መከላከያ እየያዘ ቢፈትሽ ቢያስር ማልቀስ የለብህም። ፋኖ ነኝ ብለህ ራስን እስከ መደብክ ድረስ የምትተኩሰው መንግስተ ሰማይ ለመግባት ሳይሆን ቤተ መንግስት ለመግባት እንደሆነ ጠንቅቀን እናውቃለን። ከቤተ መንግስት እንዳንወጣ ደግሞ አንተ ለመተኮስ ስትመጣ ቀፍድደን ማሰር ደግሞ ልክ ነው። በአንድ እጅ እኛ ተኳሽ ነን፣ በአንድ እጅ እኛ ሰላም ነን ማለት አይቻልም። መምረጥ ነው የሚያስፈልገው።
የአማራ እዛው ጋር ምናልባት እንድታብራራ በደንብ ለሚያደምጡ ሰዎች፣ የአማራ ፋኖች በትጥቅ ትግል መንግስትን ለመጣል የሚንቀሳቀሱ ኃይሎች ናቸው። አማራ ክልል ክልል 3 ውስጥ ያሉ የአማራ ብሔር ተወላጆች አሉ። በፋኖ ስም አዲስ አበባ ውስጥ ያሉ የአማራ ብሔር ተወላጆች በሙሉ መያዝ አለባቸው የሚል እምነት አለ ወይም ደግሞ መፈተሽ አለባቸው።
በፋኖ ስም ራሳቸው እኮ ነው ያሉት። እዚህ ተቀማጮቹ አዲስ አበባ ውስጥ ያለነው አማራ ፋኖዎች ነን ካለ ፋኖ የተባለ ሰው ይያዛል፣ ወንጀለኛ ስለሆነ። መንግስት እየያዘ አይደለም።
ተመሳሳይ ለምሳሌ የኦሮሞ ነጻነት ግንባር አሉ አይደል? የኦሮሞ ነጻነት ግንባር ሙሉ ለሙሉ አመራሮቹ የኦሮሞ ሕዝብ በሙሉ ከኛ ጋር ነው የሚል ፖለቲካዊ ንግግር ቢጠቀሙ፣ አዲስ አበባ ውስጥ ያሉ የኦሮሞ ብሔር ተወላጆች ፖለቲካ በደረሰበት የማይደርሱ፣ አብዛኞቻቸው በመንፈሳዊ ዓለም ውስጥ ያሉ ሊሆኑ ይችላሉ፣ ነጋዴዎች ሊሆኑ ይችላሉ። ፖለቲካ ማያውቁ፣ መስማት የማይፈልጉ ሰዎችን የኦነግ አመራሮች ይህን ስላሉ መፈተሽ አለባቸው።
አዲስ አበባ ህዝብ ውስጥ ያሉ እኮ ፋኖ ነን አላሉ፣ ኦነግ ነን አላሉም።
ስለዚህ
እዚህ ያሉት አካላቶች፣ እዚህ ያሉ አካላቶች እራሳቸው ነው ካቸው ፋኖ ነን ይሉና መንግስት ደግሞ አማራን ለይቶ ፈተሸ የሚሉ ራሳቸው ናቸው። መንግስት አማራን ለይቶ አልፈተሸም። እኔ አዲስ አበባ ነበርኩ። የአማራ ልጆች ጓደኞቼ ናቸው። አብረን ነው የምንውለው፣ አብረን ነው የምንጠጣው፣ አብረን ነው የምንዝናናው። ከኔ የተለየ እነሱ ላይ መንግስት አንድም ነገር የተለየ እርምጃ ሲወስድ አላየውም።
ስለዚህ ቆይ፣ በአንተ ንግግር እዚህ social media ላይ አዲስ አበባ ውስጥ ያሉ የአማራ ብሔር ተወላጆች በሙሉ ፋኖች ናቸው ብሎ አንድ ምናልባት በአባቱም በእናቱም አማራ ላይሆን ይችላል፣ ሊሆንም ይችላል። ስሙን በአግባቡ መጻፍ ያልቻለ ሰው ከተናገረ ይህን ንግግር እንደ ማስረጃ ወስደህ አዲስ አበባ ውስጥ ያለ የአማራ ብሔር ተወላጆችን ትፈትሻለህ ማለት ነው።
ፈተሸ መንግስት አላልኩም እኮ። እሱ ተፈተሽን ካለ መንግስት መረጃ ካለው መፈተሽ ወንጀል አይደለም። አንተ ነህ እየተናገርክ ያለው እያልኩት ነው። መንግስት እየፈተሸ አይደለም። መንግስት የተለየ ነገር እያደረገ አይደለም። ራሱ አዲስ አበባ ፋኖ ገብቷል ሊተኩስ ነው ብሎ ነግሮኝ፣ አዲስ አበባ ውስጥ ደግሞ አማራ ተያዘ ብሎ ከነገረኝ አንተ የነገርከኝ ሰውዬ ነው የተያዘው እያልኩት ነው። ገብቷል ያልከኝ ሰውዬ፣ ሊያፈነዳ ነው ያልከኝ ሰውዬ እሱን ነው መንግስት የያዘው እያልኩት ነው። እዚህ ላለው ነው መልስ እየሰጠ ያለሁት። እዛማ ያለ ማህበረሰብ ፋኖም ነኝ አላለም፣ ተፈተሽኩም አላለም። ተፈተሸ ያለም ፋኖ ነኝ ያለም ከኔ ጋር የሚከራከረው የአማራ ጽንፈኛ ተወካይ ነኝ የሚለው ቡድን ነው። ስለዚህ አማራ አዲስ አበባ ውስጥ ተያዘ ካለኝ አማራ ሳይሆን ፋኖ ሆኖ አዲስ አበባ ገብቷል ያልከኝ ሰውዬ ይዘናል እያልኩት ነው። እኔ እሱን ጠርፍርገን እናስራለን እያልኩት ነው። ምክንያቱም አበባ ሊበትን እየመጣ አይደለም የነገርከኝ፣ መንግስት ልገለብጥ ቤተ መንግስት ልንገባ ነው ብለኸኛል። ሰው ከተያዘ አንተ የነገርከኝ የጠቆምከኝ ሰውዬ ተይዟል እያልኩት ነው። ተይዟል፣ ይያዛል። ለጌም ለምሳሌ ልንገር ቴዲ፣ ከተሞክሮ እንውሰድ። እነ ጀነራል ተፈራ ማሞ በመከላከያ ውስጥ መፈንቅለ መንግስት ለማድረግ እነ ጀነራል አሳምነው ጽጌ ተያዙና ታሰሩ። መንግስት አኪልዳማ ነው የሰራው ውሸት ነው ተብሎ በወቅቱ የነበሩ ተቃዋሚ ፓርቲዎች አሉ። እነ ጀነራል ተፈራ ማሞ ግን ወያኔ ከስልጣን ወርዳ ከሄደች በኋላ ልክ ነው መንግስት ልንፈነቅል ተደራጅተን ከጨረስን በኋላ መረጃ ወያኔ እጅ ደርሶ ተያዝን ብሎ አመኑ። ተያዝን ብሎ አመኑ። እነዚህ ዛሬ አክሊል ዳማ ሰሩ የሚሉ ቡድኖች ተሳክቶላቸው መንግስት ቢገለበጥ ጀግና ጀግና ሊያወሩን ይፈልጋሉ። ጀግና ነበርን እንዲህ ተደራጅተን ነው ይላሉ። እስከ ተያዝክ ድረስ ላለመካድ የፖለቲካ ድራማ እንደሆነ ማንም ፖለቲካ ውስጥ ያለፈ ሰው ያውቋል። መንግስትን ሊመርቅ መንግስት ጥሩ ነው፣ ግን የፖለቲካ ብሔርተኞች ሁልጊዜ አብሶ የአማራ ጽንፈኛ ብሔርተኛ ኢትዮጵያን በውድቀቷ ነው የሚወደው። አብይን እንደ ፖለቲካ ideology ሊቃወመው ሊጠላው ይችላል። ኢትዮጵያንም ግን በአብይ ምክንያት አብሮ ሊገል ነው የሚፈልገው።
የአማራ ጽንፈኛ የምትላቸው ማን ናቸው?
እዚህ እኔ ጋር ቢከራከሩ አብዛኛው እዚህ ያለ የራሱን ወንድም የአማራ ክልል ያለውን መሪው ክልሉን የሚመራው ሽመልስ ኦሮሞ ነው አይደለም? ክልል ይመራል። የኦሮሚያ ክልል ሸኔ አንድ የኦሮሞ ባለስልጣን ገሎ ወንድሜን ሸኝቼዋለሁ ብሎ አያውቅም። ጨረስክ? የራስህ 5 ደቂቃ ወስደህብኛል ቴዲ፣ በመሀል እየገባ ማለት ነው።
በቂ ነው የሰጠው።
ቆይ ላጠቃለው። ኦሮሚያ አማራ ክልል ግን ያለ ጽንፈኛ የገዛ ወንድሙን ገለው ጽንፈኛ ባንዳውን ሸኘሁት ይላል። ማን ነው አማራ royal family ያደረገው ገዳዩን? እስኪ ማን ነው ከክልሉ ፕሬዚዳንት በላይ እዚህ እኔን የሚከራከረኝ ጽንፈኛ royal family ያደረገው እና እሱ ለአማራ መንግስተ ሰማያት መንገድ በእጁ ቁልፍ ያስረከበው ማን ነው? ራሱን ንጹህ አማራ አድርጎ እዛ ጋር ያለውን ክልሉን እየመራ ያለው ክልል ህዝብ እኮ ግማሽ ሚሊዮን የኢትዮጵያ half percent የአማራ ህዝብ ነው። ህዝብ እምቢ ካለ መንግስት አንድ ቀን ማደር አይችልም። ልንገርህ፣ መሳሪያ መታጠቅ አይጠበቅበትም። ህዝብ እምቢ ካለ፣ ህዝብ እምቢ ብሎ ስላልተቀበለ ነው ይሄ ጽንፈኛ በ4 ቀን ቤተ መንግስት የሚገባ ፕላኑ አመት የሞላበት። ይሄ ነው መታወቅ ያለበት ቴዲ።
Okay, thank you አኪላ፣ 8 ደቂቃ አለ።
Thank you. Anyways የተነሱ ሀሳቦች አሉ። ያው ቅድም በ judgment ኤ እንዳስቀመጥኩት የብልጽግና አንድ የኢቲቪ ወይ I don't know ሌላም ቴሌቪዥን ካላችሁ አንዱን ዜና ፕሮግራማቸውን ካየ በኋላ ከማንም የብልጽግና ካድሬ ጋር መወያየት አያስፈልግም። ያ ሀሳብ እንደውም እየተሸረሸረ በጣም ዝቅ ባለ አማርኛ፣ አንዳንድ በእብደት፣ አንዳንዶቹ ሀሳቦች በስሜት ይገለጻሉ እና already ሀሳቡ ተሰምቷል። Already በዜና በምን የተሰማን ሀሳብ እኛ ላይ እንደ ገደል ማሚቱ መድገም ሰውነታችሁ እስኪታመም ድረስ መሄዱ ትርጉም የለውም እና ጤናችሁን ጠብቁ፣ ይጎዳችኋል። Already ሀሳቡ ስለተሰማ ማለት ነው። የተነሳው አንደኛው የአማራ Prosperity Party ላይ ለምን ተኮሳችሁ የሚል ነገር አለ። Prosperity ወይም የአማራ ብልጽግና የተመረጠ መንግስት ነው ተብሏል። ኢትዮጵያ ውስጥ በዓለም ላይ አንድ መንግስት ተቃውሞች አሉ። ድንጋይ ይወረወርበታል። በጽሁፍ ልትቃወሙ ትችላለህ። ጋዜጠኞች ሊናገሩት ይችላሉ። ነገር ግን አማራ ክልል ተቀባይነት እንደሌለው የአማራ ብልጽግና በተራ ነገር ሳይሆን መሳሪያ ተተኩሶበት አይተናል። መሳሪያ መተኮስ ማለት የመጨረሻው ማለት ነው። ስለዚህ አማራ ብልጽግና በአማራ ውስጥ ተቀባይነት የለውም ማለት ነው። ይህንን ህዝቡ አሳይቷል። ህዝባዊ ቅቡልናው ሞቷል። ሌላው አንድ መንግስት ሊመረጥ ይችላል በተለያየ ምክንያት። ያው ኢትዮጵያ ውስጥ ምርጫ አለ እንኳን ብዬ ባላምንም 97% አሸነፍክ የሚል መንግስት ተመርጬ ነው ማለት የለበትም፣ አጭበርብሬ ነው ማለት ያለበት። ነገር ግን ህገ መንግስቱ አንድ በጣም ቆንጆ article አለች። Article 12 የመንግስት አሰራርና ተጠያቂነት፣ ህዝብ በመረጠው ተወካይ ላይ እምነት ባጣ ጊዜ ከቦታው ለማንሳት ይችላል። ዝርዝሩ በህግ ይወሰናል። By the way ህዝብ መንግስትን ስልጣን ባወጣው በሚቀጥለው አመት መጣል ይችላል። አለው procedure አለው፣ legal procedure። ግን የህግ የተሰራው የህጉ አዋጆቹ perfect አይደሉም፣ problem ኦች አሏቸው። ገና ይወጣል ተብሎ የተተወ ነው። አንድ ሁለት አዋጆች እነ ስዬ አብርሃን ለማሰር ከስልጣናቸውን ከ parliament ለመግፈፍ የተጠቀሙበት አለ። ግን የማንሳት መብትን ግን ህገ መንግስቱ አንቀጽ 12 ላይ ይሰጣል። ስለዚህ የመንግስት ደጋፊዎች ትንሽ ህገ መንግስቷን ብታነቧት ለውይይትም ትመጥናላችሁ ብዬ አስባለሁ። የግዴታ አንድ መንግስት ስለመረጥከው 5 ዓመት የመታገስ ግዴታ የለብህም ማለት ነው። በነጋታው ማውረድ ትችላለህ። ሌላው ዲያስፖራው በጣም የሚያምር ቤት ላይ የሚያምር ሀገር ላይ እየኖረ ኢትዮጵያ እንድታምር አይፈልግም ይላል። ዲያስፖራው እኮ አብዛኛው ከሀገሩ የሚወጣው በሰላም እጦት በ security problem ነው የሚወጣው። ስለዚህ የመጀመሪያው የዲያስፖራው ጥያቄ ሰላም ነው። ቀጥሎ ዲሞክራሲ ነው። ሁለቱ ከተገበሩ በኋላ ነው ሌላው የሚመጣው። እንደውም ሀበሻው የሚታወቀው ሰላሜን አግኝቼ ጾሜን ልደር የሚል ማህበረሰብ ነው። ስለዚህ አብዛኛው ዲያስፖራ ለሰላም ለዲሞክራሲ ሲታገል ስታዩት ማዘን የለብም። Because ሰላምም ዲሞክራሲም ባለበት ሀገር ስለሚኖር ያንን ነገር ለሀገሩ wish ያደርጋል ማለት ነው። ኢኮኖሚውማ ያው ለምኖ አይደል መንግስት የሚኖር፣ ያውም ከዲያስፖራው እየለመነ ነው። ቅድም ተነስቷል። የኢትዮጵያ መንግስት ከዚህ በፊት በነበረው ብድር እየከፈለ ነው የሚኖረው ተብሏል። 2018 ላይ ኢትዮጵያ national debt ዋ 39 ቢሊዮን ዶላር ነበር። ዛሬ 2024 ላይ 63 ቢሊዮን ዶላር ነው። አጠቃላይ የ23 ቢሊዮን ዶላር ለውጥ ታይቷል። ወያኔ 27 ዓመት ሲቆይ ማከማቸት የቻለው national debt 30 ምናምን ቢሊዮን ነው። ይሄ መንግስት በ6 ዓመት ውስጥ 23 ቢሊዮን ዶላር እዳ አድርጎ አምጥቷል። ስለዚህ እዳ በዛብን እንጂ እዳ አልቀነሰልንም። በዛ ላይ ከ2020 እስካሁን ድረስ የ I think የ70 ዶላር አካባቢ ልዩነት አለው per capital ኡ ጋር ማለት per capital income ኡ ጋር። ስለዚህ ድህነት፣ ኃይለኛ ድህነት ውስጥ እየወደቅን እንጂ እያደግን አይደለም። I don't know ማን እንደነገራቸው አላውቅም፣ እድገት ላይ ነው ብሎ። ሌላው የፋኖ እንቅስቃሴ ትልቁ power ኡ ብዬ ማስበው መንግስትን የአዲስ አበባ ከንቲባ ማድረግ ችለናል።
መንግስት እስካሁን ትልልቅ ፕሮጀክት ነበር የሚሰራው አይደል? በፊቱም ይሄ መንግስት እንደመጣ። ዛሬ ግን መንግስት ምንድን ነው የሚሰራው? አበባ ነው የሚተክለው አይደል? የአዲስ አበባን ህዝብ ከአዲስ አበባ የሚሰራው ገንዘቡን የት invest ያደርገው? ወይ ጦርነት ላይ ነው invest የሚያደርገው፣ ወይ ጽድቅ መቁረጥ ላይ፣ ወይ አበባ መትከል ላይ። ሰምታችሁ ከሆነ የአስፋልት ዳር ልማት ነው የሚለው። ይህንን ማውራት የነበረባት አዳነች አቤቤ ነበረች። ነገር ግን የኢትዮጵያ ሙሉ prime minister ኡ ሳይቀር focus አድርጎ እየሰራ ያለው አዲስ አበባ ላይ ነው። ያ ማለት አዲስ አበባ ላይ የኢትዮጵያ መንግስት አስረነዋል ማለት ነው። አዲስ አበባ ላይ ብቻ fixated እንዲሆን አድርገነዋል። የፋኖ effects ነው ብሎ የኢትዮጵያን አብይ አህመድ አሊ መንግስት አዲስ አበባ ላይ ማሰር ችለናል። በጊዜ ብዛት ደግሞ 4 ኪሎ ላይ እናስረዋለን ብዬ አስባለሁ። ለዛም ነው ፕሮጀክቱ የከንቲባ ስራዎችን በኢትዮጵያ መንግስት እያየን ያለው። ሌላው ቅድም በትግራይ በኩል የተነሳ አለ፣ ጦርነቱ እኛ ተጎድተናል የሚል ነገር በጣም ይነሳል። በትግራይ ሶስት ጦርነቶች ነው የተደረጉት። ሁለቱ ጦርነቶች የተደረጉት አማራ መሬት ላይ ነው። ከወሎ እስከ ሸዋ 9 ወር ውጊያ ተደርጓል። ትልቁ ጉዳት ትግራይ ክልል አይደለም ጦርነት የተደረገው። ትልቁ ጦርነት የተደረገው ህዝብ ያለቀው አማራ መሬት ላይ ነው። ለውጊያም የመጡት የትግራይ ልጆች ጨምሮ ማለት ነው። እና በተቻለ መጠን ይሄ victim mentality ውን ባትጠቀሙ ትላሉ። በወልቃይት ጉዳይ ለተነሳው status quo ante ማለት ከጦርነቱ በፊት አይደለም። የወልቃይት ያለ አማራ ይህን ጥያቄ ከ1994 በፈረንጆች ጀምሮ ሲጠይቀው የነበረ ነው። እሱም ከክልሎች የተዋቀሩት ከህገ መንግስቱ መርቀቅ በፊት ነው። ክልል የተዋቀሩበት አዋጅ ይህን ይመስላል። የብሔራዊ መስተዳደሮች ወሰን አከላለል ይልና አንድ ብሔር ብሔረሰብ ወይም ህዝብ መልክዓ ምድራዊ ወሰን በዝርዝርና በግልጽ ተለይቶ እስኪከለል ድረስ በ1967 68 አካባቢ እንደዚህ የነበረውን በፊት የነበሩትን ወረዳና ወሰኖች በአዋሳኝ ብሔራዊ ሽግግር መስተዳደር አከላለል መሰረት ይሆናሉ። ያ ማለት ወልቃይት በወገራ አውራጃ ስር የነበረ ነው። ወገራ ነው ወደ ሰሜን ጎንደር ዞን ስታመጣው ወልቃይትንም ይዘህ ትመጣለህ ማለት ነው። የወልቃይት ጥያቄ ይሄ 1994 የዛሬ 32 ዓመት 30 ዓመት በፊት የነበረ ጥያቄ ነው። Status quo ante ትክክለኛው status quo ante 1994 ነው፣ not 2020። ስለዚህ የትግራይ ልጆች ራሱ ህወሓት የጻፈውን የሽግግር መንግስት አዋጅ ብታነቡት፣ ቀጥሎ አንቀጽ 48ን ብታነቡት በቂ የሚባል ምንድን ነው እይታ ይሰጣችኋል። እና የ2020 ጉዳይ አይኖርም። ፕሪቶሪያ agreement ንም በደንብ ብታነቡት ውስጥ ያለው የፌዴሬሽን ምክር ቤት ዳኛ ነው። ሁለት ክልሎች ተጣልተው ሲመጡ የመዳኘት እንጂ ሰጥቶ የሚጀምረው ነገር የለም። እና ደግሞ በአፍሪካን ፍርድ ቤቶች ብዙ ጊዜ ሲታዩ problem ያለባቸው ቦታዎች ያ ሰላም መጠነኛ አንጻራዊ ሰላም ካለ ያ ኃይል ተነስቶ ሲሄድ genocide ይፈጸማል ተብሎ ስለሚታሰብ ባለበት ተቀምጦ የፍትህ እንቅስቃሴ ወይም even legal procedure ኦች ይካሄዱ ነው ብሎ የሚመክረው። ስለዚህ አሁን ያለው ወልቃይት ላይ ያለው የአማራ አስተዳደር ባለበት ነው ነገሮች ሊያልቁ የሚችሉት ማለት ነው። ህገ መንግስቱ ቻርተሩ የሽግግር መንግስቱ ይሄንን ይመክራል ማለት ነው። ሌላው አዲስ አበባ ውስጥ mass arrest አለ፣ ከፍተኛ እስር አለ አይደለም። ይህን እስር እንደ legal እንደሆነ ነገር ይወራል። አንቀጽ 93 አስቸኳይ ጊዜ አዋጅ እንዴት መርቀቅ እንዳለበት ያስቀምጣል። ከአስቸኳይ ጊዜ አዋጅ ጥቅም አፈጻጸሞች ውስጥ አንዱ እንደፈለክ ሄደህ ይሄ stop and frisk አይነት እንደፈለክ ሄደህ ማሰር መፈተሽ የሚለው ነገር ማለት ነው። ይህንን መብት በአዋጅ ነው ይዞ የወጣው፣ አይቻልም። Okay፣ ሌላው ልጆችን ሳይ አንድ የፈነዳ ቦምብ የለም። Okay፣ ቦምብ ልታፈነዱ ቦምብ ልታፈነዱ ይላል። እኛ እንኳን በባህላችን ቦምብ የሚወረውር የአማራ ኃይል የለም። ጦር ሜዳ ራሱ ቦምብ ላይ ብዙ አይደሉም። በክላሽ ቅንድብህን ብሎ ነው የሚጥል። የሽብር እንቅስቃሴ ራሱ መንግስት መሆኑ የምታውቁት እነ ናሁሰናይ ለመብታቸው የተዋደቁበት ቦታ ላይ የተተኮሰው ማካሮቭ ጥይት ነው። ቦምብ ከየት እንዳመጡት አላውቅም። ቦምብማ ቢኖር ብዙ ጉድ ነበር። ስለዚህ ከቦምብ ጋር የሚያገናኙት የተለመደው የሽብር ድራማቸውን ለመስራት በዛ ላይ የፍርድ ቤት procedure ውስጥ ያልገቡ ሰዎችን፣ የፍርድ ቤት ክስ መዝገብ ያልተከፈተባቸውን ሰዎች ለፕሮፓጋንዳ documentary ራሱ መጠቀም ከህጉ አካሄድ በተጻራሪ እየሄዱ ነው ያሉት። ስለዚህ ወይ ህጉንም አያውቅም ማለት ነው። ሌላኛው ቅድም ስለ ሽግግር መንግስት አንስተሃል። I don't know time ኤን ትንሽ ከለጠጥክልኝ፣ okay፣ አንድ 2 ደቂቃ ብትሰጠኝ ደስ ይለኛል። Thank you። Mic ዝግ ነው።
አብረን ካስሄድበት የምፈልገው ነገር በጣም ወሳኝ ነገር ይሄ አሁን የአዲስ አበባ ውስጥ ያሉ፣ እኔ በውስጥ መስመር ብዙ የአዲስ አበባ ልጆች፣ የአዲስ አበባ ነዋሪዎች እየሆነ ያለው ነገር ይጽፉልኛል እና ከፖለቲካ ጋር ምንም አይነት የአማራ ተወላጆችም ሊሆኑ ይችላሉ፣ የአማራ ተወላጆችም ላይሆኑም ይችላሉ። አማርኛ ቋንቋ ተናጋሪዎች አሉ።
እናንተ social media ላይ ፖለቲካችሁን ስትሰሩ የእናንተ ተለጥጦ ተለጥጦ ከአንድ እናት ከአንድ አባት ያልተወለደ ደረጃ ላይ ደርሳችኋል። ነገር ግን አዲስ አበባ ላይ ትመጡና አዲስ አበባ ውስጥ ፋኖ አለ፣ በማንኛውም ሰዓት ኦፕሬሽን ሊሰራ የሚችል ፋኖ አለ ትላላችሁ። መንግስት ደግሞ እንደምታውቁት ደንባራ ነው። ይሄን ይሰማና ድንገታዊ ኦፕሬሽን ይሰራል። እናንተ አላችሁ አለን በምትሉበት ቦታ ላይ እየገባ ሁሉ ሊሆን ይችላል ወይ በሚል፣ ምክንያቱም እያንዳንዱ መረጃ የሚናቅ አይደለም ብሎ ሊያስብም ስለሚችል ሊሆን ይችላል። በተለያዩ ምክንያቶች ይሄ ኃላፊነት የጎደለው ትግል አይደለም ወይ? የአዲስ አበባን ህዝብ ወይ በትግላችሁ አታካትቱትም፣ ነገር ግን ለፖለቲካ መጠቀሚያ ታደርጉታላችሁ። መሬቱን ነው የምትፈልጉት። ህዝቡ ጋር ደግሞ ስትመጡ ወይ ትግላችሁ ውስጥ እንኳን ሲገቡ አዲስ አበባ ልጅ ነህ፣ ከአንድ እናት በአባት አማራ ልትሆን ትችላለህ፣ በእናት ሌላ ነህ ብላችሁ የመግፋት ነገሮች አሉ። እናንተ አንዳንድ ሰዎች፣ አንተን ማለት አይደለም፣ social media ላይ በሚራመዱ ኃላፊነት የጎደላቸው ፖለቲካዊ ንግግሮች መሬት ላይ ያለው አዲስ አበባ ህዝብ፣ ከፋኖ ትግል ጋር ምንም አይነት ግንኙነት የሌላቸው ልጆች፣ ቤተሰቦች እየተጉላሉ አይደለም ወይ? ዋጋ እንዲከፍሉ አልሆነም ወይ? እና እስኪ ይህን አያይዘህ እንድትነግረኝ ነው።
ያ ጥሩ ሀሳብ ነው ያነሳው። Anyways የመንግስትን የስለላ አቅም ወይም intelligence አቅም የወረደ መሆኑን ነው የምታየው። አንድ social media ላይ ለተነገረ ነገር ከቤቱ ጎረቤቱ ላይ ወፈር ያለ አማራ፣ እንደው ያማረበት ወዙ ሞላ ያለ አማራ ሲያይ እየጠቆመ የሚያሳስር፣ አርቲስቶችን የሚያስር፣ ከሀገር ሊወጡ ሲሉ የሚያስር ቅናተኛ መንግስት ተፈጥሯል። የአንድ የብልጽግና ሰው ቀንቶ ጎረቤቱን አማራ ስለሆነ ይከሰዋል። Okay፣ ያ ነው እየሆነ ያለው እንጂ ትክክለኛ perfect intelligence ያለው አጥንቶ ትክክለኛውን ይሄ procedure ኡን ሄዶ ስጋት የሆነን ሰው ሊያስር ይችላል። አንደኛው እሱ ነው። ሁለተኛው ያው እኛ በደም ግማሽ ምናምን የምንለው ነገር የለም። There is no 25% አማራ፣ 50% አማራ or 100% አማራ፣ there is only one አማራ ነው የምንለው። አንድ ሰው የአማራ ደም ካለበት ግማሽ ሩብ ምናምን የሚባል የለም። የፖለቲካ አሰላለፉ አብዛኛው አዲስ አበባ ሰው የዜጋ ፖለቲካ ነው። እኔ ያው ወክዬ ማውራት የምችለው አንድ አማራ አደረጃጀትን ነው። እንደ አንድ አማራ አዲስ አበባ ላይ የፖለቲካ ፕሮጀክት እስካሁን አልሰራንም። ያልሰራንበት ምክንያት አሁን ያለው መንግስት እጅግ brutal። Okay፣ አማራ ክልል ብንሰራ ቢያንስ ሰዎች ጫካ መግባት ይችላሉ። ዛሬ ላይ ያለው መንግስት ሴትን የሚደፍር፣ ሰውን በአደባባይ የሚረሽን፣ ከ7,000 በላይ ሰዎችን አስሮ ያስቀመጠ፣ እናት ልጇን የአራስ እናት አስሮ ልጄ ጡቴን መጥባት አለበት ስትል ልጇን እስር ቤት የሚያመጣ መንግስት ነው ያለው። ስለዚህ ጨክነን አዲስ አበባ ህዝብ ላይ ልንሰራ አንችልም። እንደ ፈርተን ነው የተሆነው። ጊዜው ሲደርስ የፋኖ ኃይል ወደ አዲስ አበባ ሲጠጋ የአዲስ አበባን ህዝብ እንደው ዘንባባ ይዞ እንዲቀበል አይነት ፖለቲካ ልንሰራ እንችላለን። ውስጥ አለን ምናምን የሚሉት ያው አዲስ አበባ ህዝብ እንደ ህዝብ ተደራጅቶ ትግል ሊያደርግ ይችላል። ግን መንግስት የፈለገ ቢሆን ህዝብን ማጎሳቆል የለበትም። አስተዳድራለሁ አልክ ማለት እኮ ለህዝብህ ትክክለኛውን ህጋዊ procedure ኦች ትሄዳለህ እንጂ ህዝብን እንደፈለክ ማሰር፣ እንደፈለክ መግደል። ከደርግ ጊዜ እኮ ብዙል። በደርግ ጊዜ ሰው ተገሎ 5 ብር ነው 10 ብር የጥይት ከፍለህ አስክሬን መውሰድ ትችላለህ። አሁን እኮ አስክሬን አንሰጥም የሚሉ ካድሬዎች በድፍረት በውጊያ ነው የሞተው። ሊያውም international ህግ I think 114 human rights ላይ ያሉ ከ Red Cross ጋር የተፈረመ ህግ አለ እና እሱን ሳይቀር በጣሰ መልኩ ነው ስጥ ነው የሚል፣ ግን በደስታ ነው የሚያወሩት። በቃ ዘልዝለው ሊበሉት እንደሆነ አላውቅም። So መንግስቱ brutal ነው። Okay፣ ስለ እንትን transitional justice ግን ብናገር ደስ ይለኝ ነበረ እና ያው የአማራ ልጆች እዚህ ላይ ጠንቀቅ ያለ ፖለቲካ ቢሰሩ ጥሩ ነው። ያው ትንሽ ደካማ አቅም ያላቸው ልጆች አሉ እዚህ ቲክቶክ ላይ፣ ያ ምክንያት ሊሆን ይችላል። አፉ ተብሎ ነው። Because ብልጽግናዎች ደግሞ እጅግ ደካማ ስለሆኑ በዛ ለፉ። Transitional justice ግን transitional justice አሁን ኢትዮጵያ ባለው አይደለም። Transitional justice የሚደረገው international community የተሳተፈበት ነው። ብዙ ጊዜ transitional justice South Africa ም ሩዋንዳን ብታይ transitional government ጋር attach ያደረገ ነገር ነው። ለምሳሌ የሩዋንዳው ሩዋንዳ tribunal በ United Nation የተቋቋሙ፣ ከዛ በኋላ የራሳቸው local ፍርድ ቤቶች ጋቻቻ የሚላለ በሺዎች አድርገው እንትን ብለዋል። የሩዋንዳው በጣም ደስ ይለኛል። በ1998 የሩዋንዳውን I think ጄን ኮምቦባ የሚባል prime minister ኣቸውን፣ ፕሬዚዳንቱ ሞቷል፣ ያው መታከሆነ prime minister ኣቸውን እድሜ ልክ ፈርደውበታል። እና ኢትዮጵያ ውስጥ transitional justice ካስፈለገ Transitional government ሲቋቋም የሚመጣ፣ transitional government ም ተቋቁሞ skew እንዳይደረግ፣ problem እንዳይፈጠርበት United Nation የተሳተፈበት ነው። South Africa ም ተመሳሳይ ነው ልምምዱ ማለት ነው። ኢትዮጵያ ውስጥ እኔ መንግስት በራሱ ላይ ነው እንዴ ፍርድ የሚያስፈርደው? ራሱ የኢትዮጵያ የሚኒስተሮች ምክር ቤት ያዋቀረው ድርጅት ሚኒስተሮችን ሊከስ አይችልም። አመሰግናለሁ።
Yeah፣ ምናልባት መሀል ላይ የተናገረው ወሳኝ ንግግር አለ። ሰምታችሁት ከሆነ እኛ እንደ አንድ አማራ የራሳችን ማኒፌስቶ ያለን፣ የራሳችን ፓርቲ ያለን ወይም ደግሞ የራሳችን አጀንዳ ያለን፣ በአማራ ስም የሚነገሩ ንግግሮች ሁሉ እኛን አይመለከቱም የሚል ነገር አለ። እናንተ ከዚህ በኋላ ጥያቄ ማንሳት ካለባችሁ ዋና አማራዎች ከተናገሩት ንግግር ነው። ዋና አማራዎች በተለያዩ መድረኮች ይሄን ንግግር ተናግረዋል ብላችሁ የምታስቡ ከሆነ ይሄ እናንተ ንግግር ነው ብላችሁ አይ መስመር ነው እያስያዟችሁ ያሉ። ሀሳባቸው ምንም ይሁን ምን እኛ ኃላፊነት የሚሰማን የራሳችን አደረጃጀት አለን። በዛ ስር እኛ የተናገርነው ወይ እኛ አባላቶች የተናገሩት ንግግር ካለ በዛ ላይ ምላሽ እንሰጥበታለን። በተረፈ ግን
በኩል ኦፕሬሽን የለም የሚል ንግግር እዚሁ ቤት ተናግሬያለሁ። ብዙ የአማራ ልጆች፣ አንዳንድ ፋኖች ኦፕሬሽን አለ ብለዋል። የምታስታውስ ከሆነ የሀሳብ ልዩነት አለ።
እና እናንተም ፖለቲካ ሀሳባችሁን ስታደራጁ ከበደ ወይ አየለ ወይ ዳምጤ የሚባል ልጅ የሆነ ቤት ገብቶ የተናገረውን ንግግር የአማራ ልጆች እንዲህ ብለዋል በማለት ሳይሆን ዋና አማራዎች በተለያዩ መድረኮች የተናገሩት ንግግር ካለ ይሄን በዚህ ጊዜ እንዲህ እንዲህ ተናግራችኋል ብላችሁ የመጠየቅና የማፋጠጥ እንትን ብታዳብሩ ለማለት ያለው መስመር እየያዘ ብሄድ እሺ። ምክንያቱም አንዳንዶቹንም ራሳቸው ያወግዛሉ። አሁን ቀደም ሲል የተናገረው ንግግር ኦፕሬሽን አለ ይላሉ ሌሎቹ፣ እነሱ ደግሞ ቃል በቃል እኔ ኦፕሬሽን አላደረግም ብሎ ሲናገሩ ሰምቻለሁ። ይሄ ኦፕሬሽን አይደለም ብሎ፣ ስለዚህ ኦፕሬሽን አለ ያለውንም እያደረግን ነው ገብተናል የሚለውንም አምጥታችሁ እነሱ ጋር ብትጠይቁ ምናልባት የጎራ መደበላለቅ ሊሆን ስለሚችል ማለት ነው። እሺ ባባ ይዞ 8 ደቂቃ አለ።
አመሰግናለሁ ቴዲዬ፣ thank you። ለመጀመሪያ መጨረሻ ከተባለው ነገር ጋር ተያይዞ ከፋኖ ጋር በተያያዘ ወይም ከዚህ የጽንፈኛው ስብስብ ጋር ከተያያዘ አዲስ አበባ ላይ ፖለቲካ እየሰራን አይደለም። ምክንያቱም ፖለቲካ ብንሰራ ሰዎች ይሞታሉ። ፖለቲካ ብንሰራ ብዙ ሰዎች ይደፈራሉ፣ ሴቶች ይንገላታሉ። ዋና አማራ የሚባሉ ስብስቦች ብዙ ጊዜ የምነግራችሁ፣ ብዙ ጊዜ የማነሳው ዋና አማራ የሚባሉ ስብስቦች የአማራውን ስቃይ በማብዛት ለአማራው ደም መፍሰስ ምክንያት የሚሆኑ ናቸው። የአዲስ አበባው ሰው እንዲጎዳ አይፈልጉም። የአማራ ወንድማቸው ጫካ ይገባል ብሎ ስለሚያስቡ በአማራ ወንድማቸው ስም መነገድ የሚፈልጉ እብሪተኞች ናቸው። እኛ የአዲስ አበባን ሰው የምንፈልገው ዘንባባና ቄጤማ ይዞ እንዲጠብቀው ነው እንጂ እንዲዋጋ አይደለም ሲሉ ለአማራው እንዴት ጠላት እንደሚያፈሩለት፣ የአማራውን ደም በማፍሰስ እንዴት የግል ጥቅምን ማካበት እንደሚቻል በዝርዝር እያሳዩ ነው። ስለዚህ የትም መሄድ አይቻልም። ይህ አደረጃጀት የአማራን ሕዝብ gangrene ሆኖ የያዘ፣ የአማራ ሕዝብ ላይ ካንሰር ሆኖ የተጣበቀ ስብስብ ነው። ይህን በደንብ ማወቅ ያስፈልጋል። በደንብ መለየት ያስፈልጋል። ሁለተኛው የተመረጠ መንግስትን ማውረድ ይቻላል የሚል ነገር ሲነገር ሰምቻለሁ። የተመረጠ መንግስትን ማውረድ የሚቻለው በትጥቅ ትግል ነው እንዴ? በጣም በሚገርሙ ሁል ጊዜ የማነሳውን ነገር ልንገር። ራያና ወልቃይት በህገ መንግስታዊ መፍትሄ አይሰጣቸውም፣ ምክንያቱም ህገ መንግስቱን አንፈልገውም ይሉና መንግስትን ስለመቀየር ግን ህገ መንግስቱን ማክበር ያስፈልጋል ይለዋል። ህገ መንግስቱን የሚፈልጉትን provision እንዲከበር ያስገድዳሉ። የማይፈልጉት provision ሲነሳ ህገ መንግስቱ የኛ አይደለም በማለት ያራምዳሉ። ይህ ነው አንዱ ትልቁ problem። በደንብ ማወቅ ያለብህ፣ በደንብ መረዳት ያለብህ ይህን ህገ መንግስት ሌላው የራያና ወልቃይትን ህገ መንግስታዊ መፍትሄ ሊሰጠው አይችልም የሚል ነገር ተነስቷል። ህገ መንግስቱ መፍትሄ ሊያመጣ አይችልም የሚል አጠገቤ ያለ ወንድሜ አንስቷል። ጎበዝ፣ ህገ መንግስቱን ህገ መንግስታዊ መንገዱን ተከትለህ እስካልቀየርከው ድረስ ለራያና ወልቃይት ተመሳሳይ የሆኑ የድንበርና ይዞታን በተመለከቱ የሚነሱ አዋሳኝ ቦታዎች የሚፈቱት በህገ መንግስቱ ነው። አይፈታም፣ መፍትሄ አያመጣም ምናምን ልትል ትችላለህ። ብዙ ነገር ልታወራ ትችላለህ። ህገ መንግስቱ በህዝቦች ፈቃድ እስካልተቀየረ ድረስ፣ ህገ መንግስቱ በህዝቦች ፈቃድ እስካልተሻሻለ ድረስ መፍትሄ የምታመጣው ከህገ መንግስቱ ውጭ ምንም ሰላማዊ መፍትሄ ማምጫ መንገድ የለህም ማለት ነው። ይሄን ማወቅ ያስፈልጋል። ሌላው የአዲስ አበባ ህዝብ አብዛኛው ቁጥር ያለው አማራ ነው። ስለዚህ ሁሉም ፋኖ ነው። እኔ ደግሞ የምነግርህ ይህን ጽንፈኛ ኃይል አዲስ አበባ ህዝብ 100% አማራ ነው ብለው የቁጥሩ ላይ የ percent ኡ ላይ ችግር የለብኝም።
እንዴ የአዲስ አበባ ህዝብ ቀርቶ ፈጽሞ የአማራ አርሶ አደር ያልተቀበላችሁ ሰዎች ናችሁ እኮ። እንደ መሽገር የተጣበቃችሁ ሰዎች ናችሁ እኮ። የአማራ ህዝብ ውክልና ያልሰጣችሁ ሰዎች ናችሁ እኮ። ጎንደርና ደሴ የቅርብ ሩቅ የሆነባችሁ ሰዎች ናችሁ እኮ። የአማራ ህዝብ መንግስቱን አለመፈለጉን አረጋግጧል። በየትኛው የድጋፍ ሰልፍ፣ በየትኛው አኳኋን መሬት ላይ ያለ የትኛው ኃይል ነው እናንተን support ያደረጋችሁ? By the way አማራ ሰፊ ህዝብ ነው። ይህን ጽንፈኛ ደግፎ ቢሆን ኖሮ አንድ ጀንበር ብልጽግና ማድረግ አይችልም ነበር። አንድ ጀንበር ህዝባዊ ከሆነ ምንም ማምጣት ስለማይቻል ማለት ነው። ህዝባዊ ከሆነ ምንም ውጤት ማምጣት ስለማይቻል ማለት ነው። So አምጥተህ ራስን ከህዝብ ጋር ለማላተም ራስን መደበቂያ መሸሸጊያ ህዝብ ማድረግ ተገቢነት የለውም፣ ተገቢነት የለውም።